ብዙ ጊዜ ማድረግ የምንፈልጋቸው ነገሮች ላይ ቆይ አንድ ቀን እሰራዋለሁ፣ ቆይ አንድ ቀን አደርገዋለሁ፣ ቆይ አንድ ቀን ጽፈዋለሁ፣ ቆይ አንድ ቀን የምንላቸው ብዙ ቆይ አንድ ቀኖች አሉ። እና የአንድ ቀን ብለን የምንለው አንድ ቀን ትላንት ሆኖ አልፈዋል። የአንድ ቀን ብለን የምንለው አንድ ቀን ዛሬ ሆኗል። የአንድ ቀን ብለን የምንለው አንድ ቀን ነገ ሆኖ ይመጣልና ቀኑ በራሱ ሊያደርግልን የሚችለው ምንም ነገር የለም። ቀኑ የሚያመጣልን opportunity፣ የሚያመጣልን ጊዜ፣ የሚያመጣልን እድሎች አሉ። እነዛ ነገሮች ተጠቅሞ ልናደርግ የምንፈልገውን ያንን ነገር ማድረግ፣ የሆነ እርምጃ መውሰድ፣ ለዛ ሰራዋለሁ ለምንለው ነገር የሆነን አንድ ወደዛ የሚወስደንን ነገር ማድረግ የኛ ኃላፊነት ነው የሚሆነው። ቆይ አንድ ቀን ብለን የምናደርገው ቆይ አንድ ቀን ውስጥ ምንም የሚፈጠር ነገር የለም። ያንን ደግሞ ሁልጊዜ ቆይ አንድ ቀን ባልን ቁጥር ሁሉ፣ ያንን ነገር ላለማድረግ የሆኑ ሁኔታዎችን በጠበቅን ቁጥር አንድ በህይወታችን የምናጣው ነገር አለ፣ የምንገለው ነገር አለ። Sense of urgency ያችንን እንገላለን። No፣ ዛሬ ማድረግ አለብኝ፣ ዛሬ መስራት አለብኝ፣ ይሄ ነገር በዚህ ጊዜ ውስጥ እንደዚህ የሆነ step የሆነ ነገር ማድረግ አለብኝ ብለን የምንለውን ያንን ግለት፣ ያንን መነሳሳት፣ ያንን okay ዛሬ ብሎ የሚለውን ውስጣችን ያለውን ተነሳሽነት ሳናቅ እያዳከምን እያዳከምን finally እንገለዋለን። እና ውጤታማ በሆኑ ሰዎችና ውጤታማ ባልሆኑ ሰዎች መካከል ደግሞ ያለው ልዩነት ይሄ ነው። ውጤታማ የሆኑ ሰዎች sense of urgency ያላቸው፣ ሊያደርጉ የሚፈልጉትን ነገር ለነገ፣ ለዛሬ ወይ ደግሞ በኋላ በሚል sense በሚል መንገድ አይደለም። አሁን ምን ማድረግ እችላለሁ፣ በዚህ ነገር ላይ ምንድነው መውሰድ የምችለው እርምጃ ምንድነው፣ ወደዛ ነገር የሚወስደኝን ነገር ከዛሬ ምንድነው የሚያስጀምረኝ የሚለው ነገር ነው ትኩረታቸው። እና ከዚህ የተነሳ የሚያደርጉት ነገር ላይ፣ የሚሰሩት ነገር ላይ፣ ሊደርሱ ከሚፈልጉት ነገር ላይ ሁልጊዜም የሆነ step እየወሰዱ፣ የሆነ እርምጃ እየወሰዱ finally ራሳቸውን እዛ ቦታ ያገኙታል። እና ትልቁ ልዩነት ደግሞ ይሄ ነው። Sense of urgency፣ ማድረግ የምንፈልገው፣ መስራት የምንፈልገው፣ መጻፍ የምንፈልገው፣ ማምጣት የምንፈልገው፣ መሄድ የምንፈልገው መንገድ ላይ ወደዛ መንገድ እንድንገባ፣ ያን ነገር እንድናደርግ፣ በዛ መንገድ ውስጥ consistent ሆነን እንድንሄድ የሚያደርገን ይሄ sense of urgency ነው። እና አንድ የተደረገ ጥናት አለ። ውጤታማ በሆኑ ሰዎችና ውጤታማ ባልሆኑ ሰዎች መካከል የተደረገ ጥናት አለ። ውጤታማ የሆኑ ሰዎች 10 ነገሮችን ለማድረግ ወስነው ከ7 እስከ 8 ያለውን ነገር ያደርጋሉ። ውጤታማ ያልሆኑ ሰዎች 10 ነገሮችን እናደርጋለን ብለው ወስነው 3 እስከ 5 ያለውን የሚያደርጉት። ትልቁ ልዩነት ይሄ ነው። እነዚያ ቆይ አንድ ቀን አድርገዋለሁ፣ ቆይ በኋላ አድርገዋለሁ፣ ቆይ ሲመቸኝ አደርገዋለሁ፣ ቆይ እንደዚህ አደርገዋለሁ በሚል በማይጨበጥ በማይደረስ አንድ ቀን ውስጥ ነገሩን ሲያስገቡ፣ ውጤታማ የሆኑ ሰዎች ግን አሁን ዛሬ ምን ማድረግ እችላለሁ፣ ከዛሬ ምን መውሰድ እችላለሁ፣ ከዛሬ ጀምሬ ምንድነው ልገባ፣ ላደርግ፣ ልወስን፣ ላመጣ የምችለው የሚለው ነገር ላይ ትኩረታቸው ስለሆነ ውጤታማነታቸውን በዛን ያህል ልዩነትን ያመጣል። ስለዚህ እኛም ልናደርግ የሚገባን ልንሆን በምንፈልገው መንገድ ላይ ውጤታማ የሚያደርገን ያንን sense of urgency ያችንን protect ማድረግ አለብን። ያንን ነገሮችን ለማድረግ ለመስራት ያለው መነሳሳት protect ማድረግ አለብን። በዛ መንፈስ ነገሮችን በዛ feeling፣ በዛ አይነት passion ነገሮችን ማድረግ የምንጀምር ከሆነ ያ የምንፈልገውን ነገር፣ የምንፈልገውን ውጤት፣ የምንፈልገውን አይነት ህይወት ለማድረግ አቅሙን እያገኘን ቀጣይነታችን እየጨመረ ከዛ ከምንፈልገው ደርሰን ራሳችን እናገኛለን። ስለዚህ ምርጫው የኛ ነው። ቆይ አንድ ቀን በሚል በማይታወቅ በማይጨበጥ እንዲሁ ዝም ብለን someday ብለን በሰየምነው በዛ someday ውስጥ ነገሮቻችን ለማድረግ መጠበቅ፣ ካልሆነ ደግሞ ዛሬ አሁን ባለሁበት ህልሜ ለምለው፣ መስራት ፈልጋለሁ ለምለው፣ ራሴን በማየው ብዬ በምለው ነገር ውስጥ ይሄ ነገር ማድረግ አለብኝ፣ ይሄ ነገር መስራት አለብኝ ብሎ መጀመር የኛ ምርጫ ነው የሚሆነው። ጌዴዎን እባላለሁ። ሰዎች ቤት እንዳሸንፉ መርዳት ጥሬ ነው። አመሰግናለሁ።